ወዳጃችን፣ መቼም የትምህርት ነገር ሲነሳ ዩኒቨርሲቲ በጥሶ በዲግሪ መመረቅ የሁሉም ተማሪ ግብ መሆኑ አያጠያይቅም። ታዲያ ተመርቆ አንድ ዲግሪ ለመያዝ ልፋት ውጣ ውረዱ የትየለሌ፣ ብርቱ ጥረትን ተግቶ ማጥናትን የሚጠይቅ መሆኑ ሀቅ ነው። እናም እንዲህ ባለው ጉዞ በለስ ቀንቶት ሀሳቡ የሚሰምርለት እንዳለ ሁሉ የዩኒቨርሲቲን ደጃፍ የሚያስረግጥ ነጥብ ማምጣት አልሆን ብሎት ዲግሪ ይሉትን ማዕረግ እንደተመኘ ሳያገኝ የሚቀርም አለ። እናም አንድ ዲግሪ ብቻዋን ስንት ልፋት እያላት 145 ዲግሪዎች ያሉት ሰው አለ ቢባሉስ ያንተ ያለ መቼ ተምሮት ብለው በአግራሞት መጠየቆት የሚቀር አይሆንም። በእርግጥም 145 ዲግሪዎች ያሉት ሰው አለ። እሱም ፕሮፌሰር ቪኤን ፓርቲባን ነው የሚለው ኦዲቲ ሴንትራል ድረገጽ የ56 ዓመት ጎልማሳው ፕሮፌሰር ፓርቲባን 30 ዓመታትን በፈጀ የትምህርት ዓለም ጉዞው ከ100 በላይ በሚሆኑ የትምህርት መስኮች 145 ዲግሪዎችን መያዝ ችሏል ሲል አትቷል። በሀገረ ህንድ ታሚልናዱ ግዛት ቼናይ ከተማ ውስጥ የዩኒቨርሲቲ መምህር የሆነው ፕሮፌሰር ፓርቲባን በተለያዩ የትምህርት መስኮች ከያዛቸው ዲግሪዎች ጥቂቶቹን ለመጥቀስ በሳይንስ የትምህርት መስክ 3 የሁለተኛ ዲግሪዎችን፣ በህግ የትምህርት መስክ 8 የሁለተኛ ዲግሪዎችን፣ በንግድ ስራ ትምህርት 8 የሁለተኛ ዲግሪዎችን፣ በ business administration የትምህርት መስክ 9 ሁለተኛ ዲግሪዎችን እንዲሁም 10 የማህበራዊ ሳይንስ የትምህርት መስክ ሁለተኛ ዲግሪዎችንና 12 የጥናት ወይም research ዲግሪዎች ይገኙበታል። ሁለተኛ ዲግሪዎች ስንል ታዲያ በእንግሊዝ አፍ ማስተርስ ይሉትን ማለታችን እንደሆነ ልብ ይሏል። ፕሮፌሰር ፓርቲባን እንዲህ በዲግሪ የተንቆጠቆጠው ከጅምሩ አንስቶ አእምሮ ለትምህርት አብዝቶ የተከፈተ ሆኖ እንዳይመስሎት ታዲያ። እንዲያውም ነገሩ በተቃራኒው ነው። ፓርቲባን የመጀመሪያ ዲግሪውን ለማግኘት ብዙ ፈግቷል። የአንዱን ትምህርት ሀሳብ ለሌላኛው ትምህርት ፈተና መልስ አድርጎ እያስቀመጠ ደጋግሞ ወድቆ በመከራ ነበር የመጀመሪያ ዲግሪውን ያገኘው። በዚህ ምክንያት እናቱ አዝናበት እንደነበር የሚያወሳው ፕሮፌሰር ፓርቲባን በአንድ ፍርድ ቤት ውስጥ ሰራተኛ ሆኖ ከተቀጠረ በኋላ ግን መከራ ያበላችውን አንድ ዲግሪ እልህ ለመወጣት ነው መሰል ያገኘውን ትምህርት እየተማረ ዲግሪ በዲግሪ ላይ ደራርቦ ይኸው ዛሬ ላይ በ145 ዲግሪዎች ተከቦ ሊቀመጥ ችሏል። ላለፉት 30 ዓመታት በየቀኑ ለፈተና ስዘጋጅና ለአዲስ ትምህርት ስመዘገብ ነው የኖርኩት የሚለው ፕሮፌሰር ፓርቲባን አሁንም ገና የዲግሪ ጥማቴ አልረካም፣ ገና እማራለሁ ሲል ነው የሚናገረው። ከ10 ዓመት በኋላ ከ200 በላይ ዲግሪዎች ይኖሩኛል ሲልም አክሏል። ይህን ሁሉ ትምህርት ስትማር እንዴት ነው ደፍረህ ያልሞከርከው ትምህርት ይኖር ይሆን ተብሎ ተጠይቆም ሂሳብ የተባለ ትምህርት አይሆንልኝም እናም ሞክሬው አላውቅም ሲል ፕሮፌሰሩ ምላሽ ሰጥቷል። ታዲያ ፕሮፌሰር ፓርቲባን የተማረው ብቻ ሳይሆን የሚያስተምረውም ትምህርት ማዕት ነው። በተማረው ልክ በወር ከሚያገኛት ጥሪት 90% የሚሆነውን እንዳለ ለትምህርቱ የሚያውለው ባለትዳርና የሁለት ልጆች አባቱ ፕሮፌሰር ፓርቲባን አብዝቶ ማንበቡና አብዛኛውን ጊዜውን ለትምህርት መዋሉ ዲግሪ በዲግሪ ያደረገውን ያክል የማስታወስ ብቃቱ ላይ ግን ተጽዕኖ አሳድሮበታል። እናም አሁን ላይ የሰዎችን ስምና መልክ እንዲሁም አካባቢዎችን ለማስታወስ እንዲቸገር አድርጎታል። ባልና ሚስት ከአንድ ወንዝ ይቀዳል እንዲል የኛ ሰው የፕሮፌሰር ፓርቲባን ባለቤትም 9 ዲግሪዎች አሏት። ወዳጃችን፣ በእርግጥ ሀገረ ህንድ ዲግሪ መሰሰት አታውቅም እየተባለች የምትታማ ቢሆንም የፈለገውን ያክል የዲግሪ ዶፍ የሚዘንብባት ሀገር ብትሆንም ከ100 በላይ በሆኑ የትምህርት መስኮች ተምሮ 145 ዲግሪዎችን መሰብሰብ አጀብ የሚያሰኝ ነው። የሆነስ ሆነና በእልህ ወገብን ጠበቅ አእምሮን ሰፋ አድርገው ከተነሱ ለአንድ የተቸገሩበትን 100 አድርገው ማፈስ እንደሚችሉ ፕሮፌሰር ፓርቲባን ጥሩ ማሳያ ነውና ከሱ ተሞክሮ እኛ እንማርበት የሚል መልእክታችንን እነሆ እንላለን።